ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ እነሆ ሳምንታዊ የሀቅ ቼክ ፕሮግራማችን አሁን ይጀምራል። እኔ ሮቦት አያሌው እንዲሁም ኪሩቤል ተስፋዬ አብረናችሁ እንቆያለን። መልካም ቆይታ። ኪራ፣ እንዴት ነበር ሳምንቱ?
አሪፍ ነበር።
እስኪ ምን መረጃ ይዛል? እንግዲህ በዚህ ሳምንት ትንሽ ከሌሎቹ ሳምንቶች ትንሽ ረጋ ያለ ይመስላል፣ ወይም ሀሰተኛ መረጃ በስፋት አላስተዋልንም ነበር። ያው monitor ስናደርግ እስኪ ያስካቸውን ሀቅ ቼክ ካጣራቸው መረጃዎች መካከል አንዱን ብትነግረን።
አዎ፣ እኔ ጋ ያለው የመጀመሪያው ምንድን ነው፣ አንድ ከ13,000 በላይ ተከታይ ያለው የፌስቡክ account ነው እና ከጦርነቱ በኋላ ከትግራይ ክልል የተዘረፉ ጥንታዊና ባህላዊ የሆኑ ቅርሶች ለዓለም ገበያ እንዲህ እየተቸበቸቡ ነው ብሎ አንድ ምስልን አያይዞ ነበረ። ያ ምስል ደግሞ ድጋሚ አንድ ሊንክን አያይዞ ወደ አንድ የAfricanews.com ወደ ተባለ የዜና ድህረ ገጽ የሚመራ link አስቀምጦ ነበረ። ያ link፣ ያ ቪዲዮ ምንድን ነው የሚያወራው? አጠቃላይ ከትግራይ ክልል የተሰረቁት ቅርሶች እንዴት እየተሸጡ እንደሆነ ነው ቪዲዮ የሚያወራው ማለት ነው። እንደምታስታውሽው በትግራይ ክልል በነበረው ጦርነት የተለያዩ መስጊዶች፣ ቤተ ክርስቲያኖች ምናምን ወድመዋል። መንግስትም እነዛን ለመጠገን ቃል እንደገባ
ይታወሳል። እኒህ የተሰረቁ የተባሉት የተለያዩ የተሰረቁ የተለያዩ ቅርሶችም ደግሞ በኦንላይን የተለያዩ platform ኦች ላይ ለገበያና ለሽያጭ ሲቀርቡ አይተናል።
አዎ፣ ለምሳሌ eBay የሚባለው አንድ የመገበያያ ድረገጽ፣ እሱ ላይ የኢትዮጵያ ጥንታዊ ቅርሶች ይሸጣሉ እና ብዙ expert ኦች እንደሚናገሩት እነዚህን ቅርሶች የምትመለከቱ ከሆነ ለኢንተርፖል database እነዚህ የተሰረቁ ቅርሶች ምናምን የሚሸጥ ለሚቆጣጠረው ለእነሱ ሪፖርት እንዲያደርግ ይመክራሉ ማለት ነው expert ኦቹ። ይህንን ተከትሎ eBay ከድረ ገጹ ላይ ያሉትን አንዳንድ የኢትዮጵያ ቅርሶች አስወጥቷቸዋል፣ አጥፍቷቸዋል። ግን አሁንም ቀሪ አሉ ያሉ ቅርሶች፣ መስቀሎች፣ በብራና የድሮ የብራና ጽሁፎች ምናምን። ነገር ግን ይህ የፌስቡክ post የተጠቀመው ቪዲዮ የሚያሳየው ከአንድ ክፍለ ዘመን በኋላ ወይም ደግሞ ከ150 ዓመት በኋላ ከእንግሊዝ ሀገር ወደ ኢትዮጵያ በብዙ ክርክሮች የተመለሱ ቅርሶችን ነበር የሚያሳየው እንጂ ቪዲዮ ፌስቡክ post ኡ እንደሚያወራው ለውጭ ገበያ ከትግራይ ክልል የተሰረቁ የተዘረፉ ያላቸውን ማለት ነው ቅርሶች ለገበያ ሲሸጡ አይደለም የሚያሳየው። ይሄ አንድ የተመለከትኩት።
ስለዚህ ያው እንደምናስተውለው ከዚህ መረጃ እንዲሁም በተደጋጋሚ በየጊዜው ከምናያቸው መረጃዎች እንዲህ አይነት ሀሰተኛ መረጃዎች የሚሰራጩት አንድ እውነትን ወይም አንድን ጫፍ በመያዝ ሰውን manipulate ለማድረግ፣ ለመሸወድ፣ ለማሳሳት ወይም ደግሞ አንድ አካል የሚያምንበትን bias ሌላውም እንዲያምንበት ለማድረግ ወይም ለመገፋፋት እንደዚህ አይነት ሀሰተኛ መረጃዎች እንደሚሰራጩ ለማስተዋል ችለናል። ይሄም እንደ አንድ ምሳሌ የሚሆን ነው ማለት ነው። እኔ ጋር ደግሞ ያለው አንድ ከ60,000 በላይ ተከታዮች ያሉት አንድ የፌስቡክ ገጽ ያሰራጨው አንድ ምስል ነበረ። እሱም ምንድን ነው የሚለው? የአፋር ልዩ ኃይሎች የተለያዩ የህወሓት ኃይሎችን እየማረኩ ነው በማለት አራት ምስሎችን አጋርቶ ነበረ። እንደሚታወቀው ይሄ ጦርነት ከአመት በላይ አስቆጥሯል። በሁለቱም side የተለያዩ ሀሰተኛ መረጃዎችም ሲወጡ በተደጋጋሚ እያጣራን ስናቀርብ ቆይተናል። ነገር ግን ይህንን የአፋር ልዩ ኃይል ማረካቸው ተብሎ የተሰራጨውን ምስል December ላይ፣ ያሳለፍነው December ወር ላይ በሌላ context ደግሞ ሲሰራጭ አግኝተነዋል ማለት ነው።
ጠቅላይ ሚኒስትሩ ከዘመቱ በኋላ የተማረኩ ሚልም ወጥቷል በዚህ context።
አዎ፣ በእንደዛም ከዛን ደግሞ የተለያዩ የትግራይ አክቲቪስቶችና የትግራይ ተወላጆች ደግሞ በ social media ላይ የትግራይ ተወላጆች እየታፈሱ ነው፣ detain እየተደረጉ ነው፣ ወደ ካምፕ እየተወሰዱ ነው በማለት ደግሞ ያንን ምስል በመጠቀም አሰራጭተው ነበር። ስለዚህ አንድ ምስል በተለያየ context war ን promote ከማድረግ አንጻር ሊሆን ይችላል። ሀሰተኛ መረጃን ቅድም እንዳልነው ደግሞ bias ን ከማሰራጨት አንጻር ሊሆን ይችላል። እንደዚህ ደግሞ አንድ ምስልና አንድ መረጃ በተለያየ context ሲቀርብ ያየንበት ሳምንት ነበረ። እንግዲህ ይህንን ተከትሎ በዚህ ሳምንት ለተመልካቾቻችን አንድን መረጃ በምናይበት ጊዜ ምን አይነት step ኦችን መከተል አለብን ለማጣራት ወይም ደግሞ መጠየቅ ያለብን ጥያቄዎች ምን ምን ናቸው የሚለውን አዘጋጅተንላችኋል። እሱን ተከታትለን እንመለሳለን። አንድን መረጃ በምንመለከትበት ጊዜ ራሳችንን ልንጠይቅ የሚገቡ መሰረታዊ ጥያቄዎች አሉ። መረጃው ምንድን ነው? ማን አሰራጨው? እንዴት አገኘሁት? ለምን ሊሰራጭ ቻለ? ጊዜውን ያገናዘበ ወይም ወቅታዊ ነው ወይ? የሚሉት ዋና ዋናዎቹ ናቸው።
እነዚህን ጥያቄዎች ከመጠየቅም ባሻገር መረጃውን ከመቀበላችን፣ ከማጋራታችን ወይም ወደ ተግባር ከመግባታችን በፊት ትክክለኝነቱን ለማጣራትና ለማረጋገጥ የሚከተሉትን መንገዶች መጠቀም ይገባል። የመረጃውን ምንጭ መለየት፣ ከተለያዩ ምንጮች ጋር ማስተያየት ወይም ማመሳከር፣ የተለያዩ ማስረጃዎች ወይም ማስፈንጠሪያዎች ካሉ በጥንቃቄ መመልከት፣ የምስልና የቪዲዮ ማጣሪያዎችን መጠቀም እንዲሁም የመረጃ አጣሪዎችን መጠየቅ ነው። እሺ ተመልካቾቻችን፣ የሳምንቱ የሐሰተኛ መረጃ ዳሰሳችን ይህንን ይመስል ነበር። እንድናጣራላችሁ የምትፈልጉትን መረጃ በሁሉም የሀቅ ቼክ የ social media platform ኦች ላይ ላኩልን። እስከ ሳምንት፣ መልካም ሳምንት።
Count down the days I have left. Count down the days I have